የአባታችን የአዳም አሟሟቱስ ምን ይመስል ነበረ? አዳም አባታችንስ ባረፈበት ወይንም በሞተበት ጊዜ የተፈጠሩ ነገሮችን የሚናገር ነው። አዳም በ950 ዓመቱ ሞተ። በመገነዣውም ጊዜ የመላእክት ሰራዊትን በሙሉ ተሰባሰቡ። አዳም በእግዚአብሔር ዘንድም ታላቅ ክብርም ተሰጥቶታል። ነገር ግን የገነዘው ልጁ ሴት ነው። ሴት አዳምን ስጋ ከገነት በስተ ምስራቅ አቅጣጫ ቦታ ውስጥም አስቀመጠው። ይሄ ቦታም እግዚአብሔር ከገነት ባወጣቸው ጊዜ አዳምና ሔዋንን የኖሩበት ነው። አዳም በሞተ ጊዜ ፀሐይና ጨረቃ ለ7 ቀንና ለ7 ሌሊትም ጨለሙ። ያ የጻፈውም ትእዛዘ መጽሐፍ ሴት በቤተ መዛግብትም አስቀመጠው። ለቁርባን የተባለውንም ዕቃ ከዚያ ጋራም አስቀመጠው። ለቁርባንም የተባለው ዕቃም ሴት ከገነት የወሰደውን ዕጣን ወርቅና ከርቤ ነው። ለዚህም አዳም ለሴት ይህን ዕጣን፣ ከርቤ፣ ወርቅ ወደ ሶስቱ ሰብአ ሰገል ነገስታት እጅ ይገባል። እነሱም ክርስቶስ መድኃኔ ዓለም በቤተልሔም ሲወለድ በእጅ መንሻ ይወስዱለታል አለው። አዳም አርብ በ3 ሰዓት ሚያዝያ 7 ቀን በጨረቃ አቆጣጠር 4 ቀን ሞተ። ጌታችን ኢየሱስ ክርስቶስም በተመሳሳይ ሰዓት ነፍሱ ወደ አባቱ አደራ ብሏልና በአዳም ልጆቹና በልጅ ልጆቹም ታላቅ ሐዘንና ለቅሶ ሆነ። 40 ቀን ሙሉ ሳያቋርጡ አለቀሱ። አዳም ከሞተ ጀምሮ ነገደ ሴትና ነገደ ቃየል ለሁለት ተከፈሉ ይለናል። የአባታችን የአዳም ረድኤት በረከት የሴትም ረድኤት በረከት በሁላችን ላይ ይደርብን። እነዚህ ከላይ ጠቀስናቸው አዳም የጻፋቸው መጻሕፍቶችም ከመላእክት የተቀበላቸው ሚስጥራት ሁሉ በኤረር ስውር ስፍራ ተቀምጦ ይገኛል። በኢትዮጵያ ትንሣኤ ጊዜ የሚገለጡ የሚወጡ መጻሕፍቶች ናቸው። የብርሃናት መጻሕፍቶች ናቸው እና ግሩማን በሆነ ፍጥረታቶች የሚጠበቁ መጻሕፍቶች ናቸው። ሌላው ከርቤ ዕጣንና ወርቅ ሰብአ ሰገል ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የሰጡት አዳም አባታችን ለዘሮቹ ተላልፎ የመጣውን ስርዓት ነው። ሰብአ ሰገል የወሰዱለት ሰብአ ሰገልም እስከ ዛሬ ድረስ ሞትን ሳይቀምሱ ቤተ መንግስታቸውን ጥለው በዋልድባ ከቅዱሳን ኅብረት ጋር ተሰውረው ይቀመጣሉ ማለት ነውና እነሱም የመሰወራቸው ሞትን አለማየታቸው ጌታችን እናንተስ ከፍጥረታት ዓለም ሁሉ እኔን በማየት የመጀመሪያዎቹ ናችሁና ዳግም እስከሚመጣበት ድረስ እኔ ሞትን አትዩ፣ ከስነ ፍጥረታት ሁሉ የተለያችሁ ሁኑ ብሎ ነግሯቸው እነሱም ዕለቱንም ቤተ መንግስታቸው ገብተው ልብሳቸውን አውልቆ መናኛ ልብስ የመናኝ ልብስ ለብሰው በዋልድባ ተሰውረው አሉ ማለት ነውና የእነዚህም የሰብአ ሰገሉን በረከት በሁላችን ላይ ያሳድርብን። ቤተ ክርስቲያናችን የምስጢር ማህደር ናትና ይህንንም ምስጢር በቤተ ክርስቲያን መጽሐፍ ላይ በስውር ተጽፎ ይገኛል። በረከተ ቅዱሳን በሁላችን ላይ ይደርብን።